ሰላም ሰላም ለእናንተ ይሁን ቅዱሳን፣ እንደምን አላችሁ? ጸጋና ሰላም ይብዛላችሁ። ዛሬ ለየት ያለ መልእክት ነው ይዤላችሁ የመጣሁት። ከአንድ social media ላይ ያገኘሁትን መልእክት ነው ይዤላችሁ የመጣሁት። የመልእክቱ ይዘት ኢትዮጵያውያን ወይም አፍሪካ ሀገራት በሞላው የምዕራባውያን ለቅሶ አድማቂ፣ ሀሳብ ደጋፊና እነሱ የተናገሩት ሁሉ እውነት ነው ብሎ ተቀባይና አስተጋቢ ማይክራፎን እንደሆነች የሚገልጥና የእነሱን ሀሳብ፣ የምዕራባውያንን ሀሳብ ሙሉ በሙሉ በመቀበል የምታስተጋባ ናት። ወይም ደግሞ የሀብታም ለቅሶ ይደምቃል እንደሚባለው አይነት ነገር ነው እና የሀብታም ለቅሶ አድማቂ አንሁን ነው። እናም የኢትዮጵያም ይሁን የዓለም አብያተ ክርስቲያናትም በእንደዚህ አይነት ነገር ላይ በተለይ የምዕራባውያንን አካሄድ የሚነቅፉበት፣ የሚዘልፉበት፣ የሚገስጹበት አቅምም የላቸውም። ስለዚህ እሷም ቤተክርስቲያንም ከነሱ ጋራ የነሱ ሀዘንም ደስታም አድማቂ ሆናለች የሚል ይዘት ነው ያለው። መልእክቱን እንደወረደ አነብላችኋለሁ እና ያው ከኔ አይደለም ግን በዚህም angle ብናየው የሚለው ነገርና ተረጋግተን የመጣብንን ችግር በተረጋጋ መንፈስ እንድንመክተው እንድንመልሰው ይረዳናል ከሚል angle ነው። እግዚአብሔር አምላክ ከኛ ጋር ነው። መልእክቱን እንደወረደ ወይም እንዳገኘሁት እንደዛው ሳልቀንስ ሳልጨምር አነብላችኋለሁ። ጦርነቱ ከተጀመረ ጀምሮ እስካለፈው መጋቢት 2020 ድረስ 586,100 የሚሆኑ ሶሪያውያን ይቺን ዓለም ተሰናብተዋል። በ2013 ብቻ 11,420፣ በ2014 ደግሞ 8803 የሚሆኑ የሶሪያ ህፃናት ተቀጥፈዋል። በአጠቃላይ 6.5 ሚሊዮን የሚደርሱ ሶሪያውያን ተሰደዋል። ከነዚህም መሃል 3 ሚሊዮን የሚያህሉት ወደ ሌሎች ሀገራት የተሰደዱ ናቸው። እኛ ኢትዮጵያውያን ለዚህ ምስክሮች ነን። የተባበሩት መንግስታት ጥናት እንደሚያትተው እስከ 2019 ብቻ በየመን በአሜሪካ ሆነ በሌሎች ምዕራባውያን በሚደገፉት ሳዑዲዎችና በኢራን በሚደገፉት ሁቲዎች መካከል ባለው ግጭት ምክንያት የ102,000 ሰዎች ህይወት እንደ ቀልድ ተበልቷል። በዚሁ ዓመት በተቀሰቀሰ የኮሌራ ወረርሽኝ በየቀኑ እስከ 5000 የሚደርሱ ሰዎች ይቀጠፉ ነበር። ከዚህም በተጨማሪ የሊቢያን፣ የኢራቅን፣ አሁን በቅርብ ደግሞ የቬንዙዌላን መመልከት ይቻላል። ከነዚህም ሀገሮች መፍረስ እና ከህዝባቸው ማለቅ ጀርባ ኮሮና ፈጀን የሚሉት ምዕራባውያን በቀጥታም ሆነ በተዘዋዋሪ ተሳትፈውበታል። ዛሬ ለነሱ አዛውንቶች ሞት ዓለም እንዲያለቅስ በሚዲያዎቻቸው ያደነቁሩናል። ኮሮና ገዳይ ነው ይላሉ። ነገር ግን ከኮሮና በላይ የነሱ የጥቅም ጥማት የፈጠረው ሞት ብዙ ህፃናትን በልቷል። እነሱ ሲገድሉ ጽድቅ ነው፣ ሲያስገድሉም ለዓለም ሰላም ታስቦ ነው ይባላል። ዛሬ ግን ድሆች ያልቻሏቸውን ባለጊዜ ሀያላን የሚደፍር ሌላ ሀያል ተከሰተ፣ ኮሮና። በየገንዳው ምግብ ሲደፉ እንዳልነበረ ዛሬ እንደ ውሻ በበር ስር ምግብ ይጣልላቸዋል። በግል ሐኪም በቤታቸው እንዳልታከሙ ዛሬ ሆስፒታል ወረፋ እንኳን የሚጠብቁበት ዘመን መጣ። አይ ጊዜ! ማን ያውቃል የእነዚያ ህፃናት እንባ ውጤት ቢሆን። ለድሃ ለመስጠት የነፈጉትን ብራቸውን ዛሬ የሚበላው መጣ። አሜሪካ ብቻ ኮሮና ካስከተለው ውድመት ለመትረፍ ለኢኮኖሚዋ 2 ትሪሊዮን ዶላር በጅታለች። አስቡት፣ የዚህ ገንዘብ ሩቡ እነሱ ሶስተኛ የዓለም ሀገር ለሚሉት ውሎ ቢሆን ዓለም እንዴት ልትቀየር ትችል ነበር? ለማንኛውም ኮሮና በጥቂቱ አስተምሮ ሊያልፍ ይችላል። ነገር ግን ከዚህም የከፋ ነገር በደጅ አለ። እነሱ ሞትን ፈጥረው ሚሊዮኖችን ለጥቅማቸው ሲገብሩ ዓለም አብሯቸው ያሽቃብጣል። ቤተ ክርስቲያን ለእነዚህ ምስኪኖች አዝና አትጸልይም፣ አትጾምም። እርሷም የሀብታም አገልጋይ ሆናለች። በምዕራብ ዓለም ያሉትም አብያተ ክርስቲያናት አንድም ቀን መንግስታቸው በእነዚህ ንጹሐን በሆኑ የዓለም ሕዝቦች ላይ ለሚያደርሱት ግፍ ሲገስጹ አልተስተዋለም። አስተውሉ፣ ሁሉ ለእግዚአብሔር ፍጥረቱ ነው። እግዚአብሔር ዮናስን እንዲህ አለው፣ እኔስ ቀኛቸውንና ግራቸውን የማይለዩ ከ120,000 የሚበልጡ ሰዎችና ብዙ እንስሶች ላሉባት ለታላቂቱ ከተማ ለነነዌ አላዝንምን አለው። ትንቢተ ዮናስ ምዕራፍ 4 ቁጥር 11። ሶርያውያንም ይሁኑ አሜሪካውያን፣ የመኖችም ይሁኑ እንግሊዛውያን ሁሉ በእግዚአብሔር ፊት እኩል ናቸው። ለሁሉም ያዝናል እግዚአብሔር፣ ማንም ይጠፋ ዘንድ አይሻም። ቤተ ክርስቲያን በክርስቶስ ዓይን ሁሉን ለማየት ያብቃሽ። መልእክቱ ይሄን ይመስላል። እንደወረደ አልጨመርኩም፣ አልቀነስኩም። እናንተ ሰምታችሁ የራሳችሁን ሀሳብ ስጡበት። ተባረኩ። ወንድም ታየ ይባላል። ከፌስቡክ ፔጁ ላይ ነው ይሄን ያገኘሁት። እንዳለ እንደወረደ ነው ይሄንን የነገርኳችሁ ማለት ነው። ሻሎም።